በርካታ ንጹሐን ባለፈው ጳጉሜ 5 2013 የዓመቱ መጨረሻ ላይ በርካታ ንጹሐን ተጨፍጭፈዋል ቆቦ ከተማ ውስጥ ነው የሚለው መረጃው። ንጹሐን የተጨፈጨፉት እስከ 400 ይደርሳሉ ነው።
በዓል ከሆነ በኋላ የተለየ ከፍ ያለ ኦፕሬሽን እየሰማን አይደለም እና ለምንድን ነው የሚለውንም መጠየቁ ጥሩ ነው። እንዳልከው
ከቀበሮ ሜዳ ወደ ደላንታ ፊታቸውን ያዞሩ በርካታ የህወሓት ተሽከርካሪዎች እዛ አካባቢ ይታያሉ የሚሉ መረጃዎች ደርሰውናል። ይሄም አሁንም ደላንታ የወደፊቱ አቅጣጫ መሆኑን የሚያመላክት ነው።
አንዳንድ ቦታ ላይ እንዲሁም የካቢኔ አባላት ሳይቀር ከአካባቢው ያራቁ እንቅስቃሴ እያደረጉ ነውና የተሻለ እገዛ ቢደረግላቸው ከመደበኛው ጦር አካባቢዎችን በቀላሉ ነጻ ማውጣት ይቻላል። አለበለዚያ ግን የከፋ ነገር ይፈጸማል የሚለውን ማስጠንቀቂያ የሚሰማ አካል ቢኖር ኖሮ እንዳልከው ይህን የወገኖቻችንን ጭፍጨፋ መታደግ ይቻል ነበረ።
ወያኔ ደግሞ ከትግራይ ርቆ ጦርነቱ ማድረጉን ይፈልገዋል። አንደኛ ያን ሁሉ ግሪሳ የሆነ ወራሪ ኃይል የሚመግቡት የአካባቢው ሕዝብ ላይ ነው ጫና እየፈጠሩ ያሉት። እየቀማ፣ እየዘረፈ፣ እየገደለ ነው እየበላ ያለው። እሱ አንድ ረፍት ነው ለህወሓት።
በዚህ ወረራ ምክንያት የተፈናቀሉ ወገኖችን ለማገዝ እንቅስቃሴዎቹ እዚህም እዛም መልካም የሚባሉ ጅምሮች አሉ። በአስተዳደር ደረጃ ጧት የአዲስ አበባ ከተማ አስተዳደር ባህር ዳር ሄዷል ልዑክ ብለን ነበር። 385 ሚሊዮን ብር ለአካባቢው ለተጎዱ ወገኖች የሚውልና
ልዩ ትኩረት ከሚያስፈልጋቸው መካከል ቅድም እንዳልነው ይሄ በተለይ ሁለቱ ግንባሮች አሁን የደላንታ አቅጣጫና የአምደ ወርቅ ዳህና እብናት አቅጣጫ አሁንም የተለየ ትኩረት የሚያስፈልገው ነው። በተለይ
ጤና ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችንን ሆይ ጀምሯል። እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። በቅድሚያ ግን አንድ አሳዛኝ ዜና ከራያ ቆቦ አካባቢ ተሰምቷል። መረጃው ምንድን ነው የሚለውን እና ሌሎችንም መረጃዎች ጨምሮ በለጠ ካሳ ወደ እናንተ እንዲያደርስ ጋብዛለሁኝ። አብራችሁን ቆዩ። በለጠ፣ ያው ቀደም ብዬ እንዳነሳሁት ራያ ቆቦ አካባቢ አዲስ መረጃ ወጥቷል። አሳዛኝ መረጃ ነው። መረጃው ምንድን ነው? እንዲያው ለኢትዮኒውስ የደረሰው መረጃ እስካሁን ባለው ሁኔታ የደረሰውን መረጃ አቅርብና ጉዳዩን የበለጠ ወደፊትም የምንከታተሉ ይሆናል። አሁን ግን የደረሰንን መረጃ ለተመልካቾች ያደርስልን።
መልካም በላይ፣ እንግዲህ ከቆቦ ራያ ቆቦ ነው መረጃው የደረሰው። መረጃው በርካታ ንጹሐን ባለፈው ጳጉሜ 5 2013 የዓመቱ መጨረሻ ላይ በርካታ ንጹሐን ተጨፍጭፈዋል ቆቦ ከተማ ውስጥ ነው የሚለው መረጃው። ንጹሐን የተጨፈጨፉት እስከ 400 ይደርሳሉ ነው። እንግዲህ ህወሓት በጭካኔ በአዲስ ዓመት ዋዜማ ይህን የመሰለ አሰቃቂ ግፍ ፈጽሟል። አሁን ስለ ጭና ስለ ሌሎቹ አካባቢዎች ያው መረጃዎች እየወጡ ነው። እዚህ አካባቢ ግን ያልተሰማ እጅግ አሰቃቂ ሰቆቃ ተፈጽሟል ተብሏል። እንግዲህ
እንዴት ነው የተፈጸመው? በማን ላይ ነው የተፈጸመው የሚለውንም
ጳጉሜ 5 ነው ይሄ ሰቆቃ የተፈጸመው። ከዛ በፊት ባሉት ቀናት ያው የራያ ጤነኞች ወይም ደግሞ የራያ ፋኖዎች እያደረጉት ያለው እንቅስቃሴ ህወሓትን እዛ አካባቢ በማስጨነቁ የዛ በቀል በሚባል ደረጃ ነው የከተማ ንጹሐንን የጨፈጨፈው። በተለይ ወንዶችን ነው። ለራያ ጤነኞች መረጃ ትሰጣላችሁ፣ እነሱ ጋር የአካባቢውን ራስን የመከላከል ወይም ደግሞ የአርበኝነቱን ስራ እያስተባበራችሁ ናቸው ብለው ቂም በያዙባቸው አጠቃላይ በሚባል ደረጃ ቤት ለቤት እየገቡ በጥቆማ ነው በርካታ ንጹሐን የተጨፈጨፉት። ይሄ እንግዲህ ቁጥሩ 400 ንጹሐን በዚህ ሁኔታ ተጨፍጭፈዋል የሚለው ቁጥሩን እኛም እየተከታተልን የምናቀርብ ይሆናል። እንደ ምንጮቻችን ከሆነ ይሄ በጣም ትንሽ ቁጥር ነው፣ ሊጨምር ይችላል ነው የሚለው። እንግዲህ መስከረም 1 2014 በቆቦ አካባቢ የዋለው አዲስ ዓመት በደም በታጠበ ከተማ ወይም ደግሞ በርካታ ንጹሐን በተጨፈጨፉበት ሁኔታ ነው በዓሉ የተከበረው ነው። እንግዲህ ከአሁን በፊት እዛ ቆቦ አካባቢም በፊት ወያኔዎቹ እንደገቡ ሐምሌ ላይም ተመሳሳይ ጭፍጨፋ አድርገው ነበረ። 22 ሰዎች መገደላቸውን ከተማው ውስጥ እኛም ተናግረናል። ሆስፒታል ውስጥ የነበሩትን በተለይ በጦርነቱ ጊዜ የወታደሮችን የአማራ ልዩ ኃይልን ግሉኮስ እየነቀሉ ሆስፒታል ውስጥ መጨፍጨፋቸውን ተናግረናል። ከዛ በኋላም በተለይ ወደ አፋር መውጫ በሮች ባሉት አካባቢ እዛ አካባቢ ደፍረው መድረስ ባልቻሉባቸው አካባቢዎች ላይ በከባድ መሳሪያ ጭፍጨፋዎችን አድርገዋል። በኋላም ዘ ቴሌግራፍ ያጋለጠውና ዓለምን ያሳዘነው የአጋምሳ ጭፍጨፋም በወርቂት ቀበሌ ነው እዚሁ የተፈጸመው። እንግዲህ የአሁኑና የባለፈው ጭፍጨፋ የሚለየው የባለፈው የገጠር ቀበሌዎች ነው። አሁን ደግሞ የከተማ ንጹሐንን ነው። በተለይ በከባድ መሳሪያ ከዛ በኋላ መስከረም 1ም መስከረም 2ም በተከታታይ በከባድ መሳሪያ ብዙ መንደሮች እንደተደበደቡ ነው መረጃ የደረሰን። በተለይ መንዲፋራ፣ ቀዩ ጋሪያ፣ ገዳመው የሚባሉ አካባቢዎች ሜዳማ አካባቢ የነበሩ ነዋሪዎች በሙሉ አሁን በዚህ 3-4 ቀን እንደገና በአዲስ መልክ ቀያቸውን ለቀው ወደ ዞብል ተራራ ወጥተዋል። ህፃናትም አዛውንቶችም እናቶችም በአስቸጋሪ ሁኔታ ውስጥ ነው ያሉት። ከዚህ ሞት የተረፉት እና ከሜዳማ አካባቢ ያሉ ሰዎች ወደዚህ ተራራ መፈናቀላቸውን ነው መረጃዎቹ የነገሩን። በተለይ አሁን ባልኳቸው እነዚህ አራት ቀበሌዎች ላይ ይህን የመሰለ ግፍና ሰቆቃ ተፈጽሟል። በላይ እንግዲህ የህወሓት ጭፍጨፋ መነሻው እዛ አካባቢ እየተጠናከረ የመጣውን የራያ ጤነኞችን እና እሱን መቋቋም ሲያቅታቸው በንጹሐን ላይ ነው እያደረጉ ያሉት። በዚህም ሳይበገሩ ጤነኞቹ አሁንም አካባቢውን ነፃ ለማውጣት በርካታ ስራ እየሰሩ ነው። ተጋድሎም እንደቀጠለ ነው። እንግዲህ ከዚህ አሳዛኝ መረጃ ወደ ሌሎቹ አካባቢ ስናልፍ በተለይ ደላንታን፣ ዋድላንና አምባሰልን የተመለከቱ መረጃዎች አሉ። እዛው ወሎ አካባቢ እንግዲህ በተለይ ደላንታን ስንመለከት ሰሞኑን እንደ አዲስ ይሄ ወራሪ ኃይል እንደ አዲስ ግንባር አድርጎት እየተንቀሳቀሰ ያለው የደላንታ መስመር ነው። በዚህ መስመር ከቀበሮ ሜዳ ወደ ደላንታ ፊታቸውን ያዞሩ በርካታ የህወሓት ተሽከርካሪዎች እዛ አካባቢ ይታያሉ የሚሉ መረጃዎች ደርሰውናል። ይሄም አሁንም ደላንታ የወደፊቱ አቅጣጫ መሆኑን የሚያመላክት ነው። ፀሐይ መውጫ የምትባለው ከተማ ትንሽ ወጣ ብሎ ወደ ሐሙሲት የምትባል 50 እስከ 60 የወያኔ ታጣቂዎች አሁን በዚህ ሰዓት ወደፊት እንቅስቃሴ እያደረጉ ነው ወደ ሐሙሲት የሚል መረጃ ደርሶናል። እንጥጉና የምትባል ቀበሌ ላይ እዛው በዛው መስመር ወያኔዎች የወያኔው ደግሞ አሸባሪው የህወሓት ወራሪ ኃይል ምሽግ እያስቆፈረ ነው። በዛው በደላንታ ቀበሌ 23 እና ቀበሌ 33 መካከል እንጥጉና ከምትባለው ጋር ትይዩ ጨርጨሬት የምትባል ቦታም አሁንም ቦታ ይዞ ምሽግ የመቆፈር ነገር ይታያል። ይህንን ስትመለከተው አሁን ወደፊት ቅድም እንዳልኩት ደላንታ ወደፊት የሰፋ ወረራ ለማድረግ በዚህ አካባቢ እንደታሰበ ትመለከታለህ። ፀሐይ መውጫ ሚካኤል ቤተክርስቲያን እዛው ፀሐይ መውጫ ሰሞኑን ስንጠቅሳት የነበረችው ከፍተኛ ውድመትና ዝርፊያ የተፈጸመባት ከተማ ዳር አካባቢ ሚካኤል ቤተክርስቲያን ላይ ቤተክርስቲያን ውስጥ ምሽግ እየቆፈሩ ነው። እነዚህ ታጣቂዎች እንግዲህ ቤተክርስቲያኑን በምን ሁኔታ ነው መጠለያነት የመረጡት የሚለውንም እሱም አብሮ የሚታይ ነው። የእምነት ተቋም ነው። ቤተክርስቲያኑም ለአደጋ የሚያጋልጥ ሁኔታ ነው ያለው። እዛ አካባቢ ምሽግ እየቆፈሩ እንደሆነ መረጃዎች ደርሰውናል። ከደላንታ አንጻር ይሄ ሲሆን በደላንታና በአምባሰል ወረዳዎች መካከል ከወልዲያ በዜት በር በኩላ ማሶ በጥርጊያ ወንዝ በኩል ወደ ግሸን በሚወስደው መንገድ ላይ 30 ኪሎ ሜትር ያክል ርቀው ቀበሌ 17 ሰጎራ አዙሪት የሚባል ቀበሌ ላይም አሁን የወያኔ ታጣቂዎች እና ወራሪዎች እዛ አካባቢ መታየታቸውን መረጃ ምንጮቻችን ጠቁመዋል። አሁን እዚች ቦታ ያሉት ከደላንታም በሚገፋው ኃይልም ወደዛም ተጨማሪ ለመሆንና አሁን የበሽሎ ወንዝ ስለሞላ ሰሞኑን እሱን መሻገር ባለመቻላቸው ነው እዚህ ድረስ የወረራ እንቅስቃሴያቸው በዚህ ልክ መሆኑን ለመረጃ ያክል መስጠት እንፈልጋለን። ያው እንግዲህ ከዚህ በመለስ ደግሞ ዋድላ አካባቢ ያለውን ነገር ስንመለከት አሁንም ዋድላ በኩል እንግዲህ ጋሸናን ይዞ ማለት ነው ዛሬ ከባድ ምት ያረፈበት በወገን ጦር በኩል እዛ አካባቢ ወደ ተለያዩ አቅጣጫዎች ተበትኖ አሁንም እዛ አካባቢ ጋሸናን ላለመልቀቅ የሞሽረት ትግል ለማድረግ እና ተስፋ መቁረጥ ነገሮች አሉ ተብሏል። ከዚህ አንጻር በተለይ ደለንጋ፣ ምችግ የሚባሉት ቀበሌዎች ላይ መሰረት ይዞ ለመከላከል የወራሪው ኃይል ሙከራ እያደረገ ነው የሚሉ አሉ። ወደ ሶስት አቅጣጫም እንቅስቃሴ መጀመራቸውን ምንጮቻችን ነግረውናል። እዚሁ መቄት ጠዋት በሰጠነው መረጃ ጣጃ ያሉት ታጣቂዎችም እንዲሁ ከላሊበላ የሚመጣ ታጣቂ ካለ እሱን ኃይል ለማሰባሰብ እየሞከሩ መሆኑን ይህንን እንግዲህ የሚመለከተው አካል ያውቀዋል። ወደ ሌላው እንግዲህ በጠዋቱ መረጃችንም የነካካ ነው። አሁን የሰቆጣ አምደ ወርቅ የደሃና መስመር አሁንም ልዩ ትኩረት ይፈልጋል የሚሉት አድማጭ መረጃ ምንጮቻችን በዚህ በየጭላ በአምደ ወርቅ ወደ እብናትና ወደ በለሳ አሁን በአዲስ ከየትኛውም ኃይሉን ሰብስቦ በዚህ በኩል መሞከር እድል አለው። በርካታ የወያኔ ወራሪ ኃይልም ወደዛ አካባቢ አብዛኞቹ ጀሌ ቢሆኑም ከባድ መሳሪያን የጨመረ እንቅስቃሴ እየተደረገ ነው የሚሉ መረጃዎች ደርሰውናል። ይሄኛው መስመር የበለጠ ትኩረት ይፈልጋል። ይሄ ማለት እንግዲህ ለብዙ ሰዎች ምናልባት የመልክዓ ምድር ምልከታ ለማሳየት ይሄ ከሰቆጣ አምደ ወርቅ በዳህና በኩል የሚያሻግረው እብናትና አዲስ ዘመን ነው የሚያስወጣው። እብናትና አዲስ ዘመን ማለት እንግዲህ ወደ ቀኝ ጎንደር ነው፣ ወደ ግራ ደብረ ታቦር ነው፣ ፊት ለፊት ባህር ዳር ነው የሚገኘው ማለት ነው። እና ይሄን መስመር እንደ አዲስ የማየት ነገር አለ የሚሉ መረጃዎች ደርሰውናል። ከወሎ ወደ ጎንደር ስንሄድ በላይ ወደ ወልቃይት አካባቢ በተለይ ማይጋባ በሚባለው ሰሞኑን የሚኒልክ ብርጌድም እንዳስታወቀው 21 ጊዜ ሞክረው ያልተሳካላቸው ቦታ ላይ ዛሬ ከማለዳው 1 ሰዓት ጀምረው ከባድ መሳሪያ ድብደባ ከተከዜ ማዶ ሆነው ከባድ መሳሪያ ድብደባ እያደረጉ እንደሆነ የአሸባሪዎቹ ተሰምቷል። ይሄ እንግዲህ ባለፈው ደብረ ጽዮን በአዲስ ዓመት መግቢያ ላይ ወደ ምዕራብ አዲስ ወረራ እናደርጋለን ባለው እቅድ መሰረት የዛ እቅድ አንድ አካል ተደርጎ ሊወሰድ ይችላል። ትላንትም እኛ በመረጃ ሰዓታችን በዛ በሰሜን ጎንደር በተለይ በሊማሊሞ በአዳርቃይ በደባርቅ መስመር እየተመታው ኃይላቸውን ሰብስበው እንደገና ወደ ቀኝ በኩል አድርገው ወደ ወልቃይት የመሞከር ነገር ይኖራል ባልነው ልክ ዛሬ ከባድ ድብደባ ሲያደርጉ አርፍደዋል። ያው የተለመደም ቢሆን ግን ከደብረ ጽዮን እቅድ አንጻር እንደ አዲስ የሚታይ ነው የሚሆነው ማለት ነው። ያው እዛ አካባቢ ያለው ነገር ጥሩም ቢሆን ግን እንደ አዲስ ይሄን ጥቃት መጀመራቸው በቀጠናው ላይ ሌላ ተጨማሪ ጥንቃቄም ትኩረትም እንዲሰጥ የሚያስጠይቅ ነው የሚሆነው። ሌላው እንግዲህ ከዚህ ጋር በተያያዘ ባለፈው ግፍና ሰቆቃ የተፈጸመባቸው የጭና ቀበሌ ነዋሪዎች በሰሜን ጎንደር በዳባት ወረዳ አሁንም አዎ በአሰቃቂ ሁኔታ ውስጥ ነው ህይወት እየመራን ያለ ነው ይላሉ።
ጭና ተክለ ሃይማኖት
በርካታ አስክሬኖች አልተገኙም። በርካታ ቤተሰቦች እንደጠፉ ናቸው። የተገኙትንም እንግዲህ የቀብር ሁኔታውን እንዳየኸው ነው። ያው የተሻለም ለአካባቢው የተሻለም የሚዲያ ትኩረት ቢሰጠውም አሁን ግን በእርዳታ በኩል የቀረበ ነገር የለም። የሕክምና አስከሬን ይሸታል ነው እዛ አካባቢ በርካታ የህወሓት ታጣቂዎችም ንጹሐንም የተጨፈጨፉበት ስለሆነ እሱን ተከትሎ በሽታም ያሰጋል። በተለይ ደግሞ አሁን ምግባቸውንም የአርሶ አደር ቤትንም ቋሚ አዝመራቸውንም በቤት ውስጥ ያለውን የጎተራ እህላቸውን አውድመውባቸው ስለሄዱ በአስቸጋሪ ሁኔታ ውስጥ ነው ያሉ። በርካታ ሰዎች በቤተ ክርስቲያንም ተጠልለው እስካሁን ምንም አይነት እርዳታ እንዳላገኙም ተሰምቷል። ወደ ላይ መውጣት እንኳ ያልቻሉት አቅመ ደካሞች ለ13 ቀናት ያክል በቂ ምግብ ሳያገኙ በውሃ ብቻ እናቶችና ህጻናቶች በዛ ሁኔታ ውስጥ ነው ያሉት። ሕክምናም የምግብም ሌሎች አቅርቦቶችም እዛ አካባቢ ያስፈልጋሉ የሚል ነው። በጥቅሉ ሲታይ በላይ እንግዲህ አሁን በዚህ ልዩ ትኩረት ከሚያስፈልጋቸው መካከል ቅድም እንዳልነው ይሄ በተለይ ሁለቱ ግንባሮች አሁን የደላንታ አቅጣጫና የአምደ ወርቅ ዳህና እብናት አቅጣጫ አሁንም የተለየ ትኩረት የሚያስፈልገው ነው። በተለይ የደላንታው አሁን እንደጠቀስኩት የወገል ጤና አካባቢ በርካታ የወገን ኃይል በዛ አካባቢ መኖሩም ይታወቃል። ግን የከፋ ጉዳት ሳይደርስ እዚህ አካባቢ ላይ እርምጃ መወሰድ ይኖርበታል። በአጠቃላይ እንግዲህ ዘላቂ መፍትሄው ተብሎ የሚታየው አሁን አጠቃላይ ከደረሰው ቀውስም አንፃር ህወሓትን ለአንዴና ለመጨረሻ ጊዜ ከአካባቢው ማስወገድ ነው። በዚህ በኩል እንግዲህ በዚህ 3-4 ቀን ባለፈው ሳምንት የነበሩት አጠቃላይ የግንባር እንቅስቃሴዎች በዚህ 2-3 ቀን የለም። ብዙ ቦታ ላይ እንደገና የህወሓት ወራሪ ኃይል ፋታ እያገኘ ነው። ባለፈው ከደቡብ ወሎ እንዴት ተመቶ እንደተመለሰ፣ ከሰሜን ጎንደር እንዴት ተመቶ እንደተመለሰ እናስታውሳለን። አሁን በአዳዲስ መስመሮች እንደገና የሚያደርገው ሙከራ ልክ በባለፈው ሳምንት አጠቃላይ ዘመቻና ኦፕሬሽን ተደርጎ ይሄ ህዝብ ከዛ መላቀቅ ካልቻለ እየዋለ እያደረ በሄደ ቁጥር የሰብአዊ ሰቆቃውም የሚደርሰው ጉዳትም መንግስትም ምናልባት ከድል በኋላ አካባቢውን መልሶ ለመገንባት የሚደረገውን ጥረት እጅግ ፈታኝ የሚያደርገው ነው። እስከዛም ድረስ ግን አሁን ንጹሐን እንግዲህ አሁን የቆቦው ባለፈው ሳምንት ምናልባት ለምሳሌ አካባቢው ተይዞ ቢሆን ይሄን ግፍና ሰቆቃ ላንሰማ እንችል ነበረ። ገና ያልሰማናቸው ነገሮች ብዙ አሉ። ከዚህ አንፃር መፍትሄው እንግዲህ መንግስት በእጁ ያለውን አጠቃላይ መፍትሄ መጠቀም አለበት።
ካልሆነ ግን የከፋ ነገር እየመጣ መሆኑን ግን መገንዘብ ያስፈልጋል። እነዚህ ናቸው መረጃዎች በላይ።
እሺ፣ አመሰግናለሁኝ። በጣም መቼስ ቀድሞ ማስጠንቀቂያ ሲደርስ የነበረበት ጉዳይ ነው ይሄ የቆቦ ጉዳይ። የትንኞቹ እንቅስቃሴ ጋር በተገናኘ የግዳንንም እያነሳን ነበር። አካባቢዎቹ ላይ እንግዲህ የመቋቋም ወይም resistance እየተደረገ ነው። ህብረተሰቡ፣ የአካባቢው ወጣት፣ ሚኒሻው፣ አንዳንድ ቦታ ላይ እንዲሁም የካቢኔ አባላት ሳይቀር ከአካባቢው ያራቁ እንቅስቃሴ እያደረጉ ነው እና የተሻለ እገዛ ቢደረግላቸው ከመደበኛው ጦር አካባቢዎቹን በቀላሉ ነፃ ማውጣት ይቻላል። አለበለዚያ ግን የከፋ ነገር ይፈጸማል የሚለውን ማስጠንቀቂያ የሚሰማ አካል ቢኖር ኖሮ እንዳልከው ይህን የወገኖቻችንን ጭፍጨፋ መታደግ ይቻል ነበረ። አሁንም ከዚህ የከፋ ነገር እንዳይደርስ ጥንቃቄ ማድረግ ያስፈልጋል። ብዙ ግንባር ነው እየተቅበዘበዘ የሞከረው የአሸባሪ ቡድን። እንዲያው ከአፋር ውጭ ያለውን እንኳን ብናየው ወሎ በቆላ አካባቢው ሞከረ፣ ወረባቦና ተሁለደሬ ግንባር ሞከረ። በመርሳ አሁን መርሳ ላይ እስከ መርሳ ድረስ ያለው በዚህ በኩል እስከ ሀይቅ ድረስ የመሄድ ሙከራ አደረገ። በጋይንት ግንባር ሙከራ አደረገ። ያው ሙከራ አደረገ ምንለው ብዙ ውድመት ከብዙ ኪሳራ በኋላ የተቀለበሱ ወይም ከስሮ የተመለሰባቸው ስለሆኑ ነው። ከዛም ባለፈ ደግሞ ከጋይንት መስመርም ባለፈ ወደ ደባርቅም የነበረው ሁኔታ እናውቃለን። እነዚህ ሁሉ በአንጻራዊነት የተሻለ ውጤት እየተገኘባቸው መግታት ቢቻልም አሁን ደግሞ የደላንታና የሰቆጣ ወደ አዲስ ዘመን የሚያመጣውን ሁለቱን መስመሮች እንደ አዲስ ተግቶ እየሰራባቸው ነው። አሁንም ጥንቃቄ ይደረግ የሚለው ምናልባት ሰሞኑን በዓል ከሆነ በኋላ የተለየ ከፍ ያለ ኦፕሬሽን እየሰማን አይደለም እና ለምንድን ነው የሚለውንም መጠየቁ ጥሩ ነው። እንዳልከው ከእንደዚህ አይነት መረጃዎች ወጣ ስንል እንግዲህ ከሰብአዊ ቀውሱ ጋር በተገናኘ ምላሽ እየተሰጠ ነው። ሰሞኑን ትንሽ መነቃቃት አለ። እንዴት ይደርሳል የሚለው እንዳለ ሆኖ በብዙ ወገኖች ግን በዚህ ወረራ ምክንያት የተፈናቀሉ ወገኖችን ለማገዝ እንቅስቃሴዎቹ እዚህም እዛም መልካም የሚባሉ ጅምሮች አሉ። በአስተዳደር ደረጃ ጠዋት የአዲስ አበባ ከተማ አስተዳደር ባህር ዳር ሄዷል ልዑክ ብለን ነበር። 385 ሚሊዮን ብር ለአካባቢው ለተጎዱ ወገኖች የሚውልና እንቅስቃሴውን ትግሉን የሚደግፍ ለዛ ሊውል የሚችል 385 ሚሊዮን ብር ድጋፍ መደረጉን ሰምተናል። ከዛ ውጭ ጠዋት ላይ ይህን መረጃ አላደረስንም። ቀደም ብሎ የወጣ መረጃ ነው። ምስራቅ ጎጃም ሁለት እጁ እነሴ የሚባለው ወረዳ ውስጥ 57 ትምህርት ቤቶች እንደሚገኙና ሁሉም ትምህርት ቤቶች በጋራ በተስማሙበት በሰሜን ወሎ አካባቢ በህወሓት ወረራ ምክንያት ትምህርት ቤቶች ወድመውባቸው ወገኖቻቸውን፣ ጧሪ ደጋፊዎቻቸው፣ አስተማሪዎቻቸው በዚህ ወረራ ምክንያት ተጎድተውባቸው ትምህርት መማር ለማይችሉ አቅሙ የፈቀደውን ያህል በእነዚህ 57 ትምህርት ቤቶች ከዚህ አካባቢ የሚላኩለትን ሰሜን ወሎ አስተዳደር የሚልክለትን ተማሪዎች ተቀብሎ በዚህ ዓመት ትምህርት ሳያቋርጡ እንዲቀጥሉ ወገናዊ የሆነ ድጋፍ እናደርጋለን የሚል ደብዳቤ ወጥቷል። ምናልባት በለጠም አንተም ተመልክቶ ይሆናል። መንግስት መገናኛ ብዙሃንም አውጥተውታል። እንዲህ አይነት እንቅስቃሴዎች ምናልባት ወደ ሌሎችም አካባቢዎች ሊቀጥል ይችላል። ምክንያቱም ሰሜን ወሎ አሁን ብዙ ወረዳዎች በፍጥነት ነፃ ወጡ ቢባል እንኳ ባለፈው ስናነሳው ነበረ፣ በሺ የሚቆጠሩ ትምህርት ቤቶች ናቸው በከፊልና በሙሉ የወደሙት። 260 ትምህርት ቤቶች ሙሉ በሙሉ እንደወደሙ ነው የተነገረው እና እነዚህን መልሶ ስራ ሲጀምሮ ተማሪዎችን ለመመዝገብ ረዘም ያለ ጊዜ መውሰዱ የማይቀር ነው እና እንዲህ አይነት እንቅስቃሴዎች በሌሎች ወረዳዎችም የሚቀጥሉ ቢሆኑ መልካም ይመስለኛል። እንግዲህ በለጠ ከዚህ ውጭ መልሼ ላመጣው ነው። ቅድም አንተ አስገንዝበዋል፣ ግን በምን ልክ ነው ጉዳቱ የሚለውን ማየት ያስፈልግ ይመስለኛል። ከሰቆጣ ወደ አዲስ ዘመን መስመሩ በደንብ አንድ ጊዜ ብትሄድበት ጥሩ ይመስለኛል። ምን ያህል አደጋ ነው? ቅርበቱ በኪሎ ሜትር የሚገመተውስ ምንድን ነው? አሁን ከጋይንት መስመር ደብረታቦር እንዴት ቀርቦ እንደነበር እናስታውሳለን። በዚህኛው በሰቆጣ በኩል ምናልባት ከሰቆጣ አዲስ ዘመን እርቀቱ ብዙ ሊመስል ይችላል እና ተመልካቾቻችን አካባቢውን በደንብ ለማያውቁት ምን ያህል ነው የስጋቱ መጠን? በተለይ የጎንደርና የባህር ዳር ዋና መስመር ከሱዳንም ጋር የምንገናኝበት ነው። ባለፈው የነበረው ምርብርብና ከእሱ አንጻር አጭር አጭር ነገር ለማስገንዘብ ያህል ጂኦግራፊውን በደንብ ለማያውቁት ተመልካቾቻችን።
ልክ ነው በላይ። እንግዲህ ከሰቆጣ ወደ ዳህና አምደ ወርቅ ስንወርድ አጭር ርቀት ነው። ተከዜ ወንዝ ከደረስክ በኋላ ከተከዜ ማዶ አምደ ወርቅ ነው። ከተከዜ ወደ እብናት ወረዳ ነው። በቃ እብናትን ከወጣህ ያለው አዲስ ዘመን ነው። አዲስ ዘመን ላይ ቅድም እንደገለጽኩት ወደ ቀኝ ጎንደር ነው፣ ወደ ግራ ደብረ ታቦር ነው፣ ወፊት ለፊት ያለው ደግሞ ባህር ዳር ነው። እና ከዚህ አንጻር ይሄ መስመር በተለይ አሁን ተመተው አፍረው ከተመለሱባቸው እና አከርካሪያቸው ከተሰበረባቸው ሌሎች ቦታዎች አንጻር ሲታይ ይሄኛው መሀል ለመሀል ጎንደርንም መሀል ለመሀል ባህር ዳርንም አደጋ ላይ የሚጥል መስመር ነው የሚሆነው እና የተለየ እርቀትም የለውም። ብዙ ሰው ምናልባት የላሊበላውን፣ የጋሸናውን፣ የጋይንቱን፣ የደብረ ታቦሩን መስመር ከሆነ በተለምዶ የሚያውቀው ይሄ እንግዲህ ከአምደ ወርቅ እብናት ማለት በተከዜ ወንዝ መሀል ላይ ብቻ ያለ ነው። ተከዜ የሚሰራው ድልድይ ይሄኛው አሁን ያለው ነው። በዚህ ድልድይ በኩል የሚሻገር ኃይል ካለ ወደ ግራም ወደ ጉናም ተመልሶ ለመውጣት፣ ወደ ቀኝም ወደ ጎንደር ያለውንም ለመያዝ፣ ፊት ለፊትም እንደተባለው በተለይ ይሄንኛውን አውራ ጎዳና ባለፈው የመከላከያ ከፍተኛ መኮንኖች ሲገልጹ እንደነበረው የአዲስ አበባ ጎንደርን አውራ ጎዳና ከሁለት ለመቁረጥ የታሰበ እንቅስቃሴ ነበር። ይሄኛው
ወረታ ላይ ቶሎ ለመግባት ነው።
አዎ፣ ይሄኛው በጣም የከፋ ነው። ምናልባት ከዚህ ከተከዜ በኋላ የመልክዓ ምድር ሁኔታም እጅግ ሜዳማ ስለሆነ አስቸጋሪ ነው የሚሆነው ለየትኛውም ኃይል ማለት ነው። እና ይሄ በጣም ከፍተኛ ጥንቃቄ የሚፈልግ ነው። ተከዜን ከተሻገሩ በኋላ ወደ ግራም ወደ ደብረ ታቦር ወደ ክምር ድንጋይ መውጣት ይቻላል። ወደ ቀኝም የበለሳን ቆላማ ቦታዎች ይዞ እንደገና ወደዛ መሄድ ይቻላል። እና ይህን አካባቢ የከፋ ጉዳት ከመድረሱ በፊት ትኩረት ሊሰጠው ይገባል። በቀኝ በኩልም ከታችም የጭላ በኩልም ወደ በለሳ የጉዳት የደረሰበት ግድብ ድልድይ አለ። ከአሁን በፊት በጎርፍ ምክንያት ነው ጉዳት የደረሰበት። ይሄ ድልድይ አያሻግርም ቢባል እንኳ ሌሎች አማራጮችን ተጠቅሞ ወራሪው ኃይል በበለሳ በኩል መሻገር ከቻለ፣ ይሄን መስመር ደግሞ ብዙ ጊዜ በኢህድን ጊዜ የሚታወቅ መስመር ነው። ከሰቆጣ በለሳ፣ ከሰቆጣ በለሳ የትኛውም ሰርጥ የሚታወቅ ቦታ ስለሆነ አሁን ከፍተኛ ጥንቃቄ ያስፈልጋል። ምናልባት የወራሪው ኃይል የዛን በፊት የነበረው ይጠቀሙበት የነበረውን መስመርና ያኛውን የመልክዓ ምድር ካርታ ይዞ የሚሻገር ከሆነ አደጋው እየከፋ ነው የሚሆነው። አሁን እንደተባለው ደላንታና ይሄኛው መስመር ነው በአዲስ የተያዘው። በእርግጥ እንግዲህ ከሰቆጣ ላሊበላ ያለውንም ቢሆን ወደ ጋሸና ተጨማሪ ኃይል ለማስጠጋትም
ሊጠቀሙበት ይችላል።
እየተጠቀሙበት ነው፣ ምንም ጥርጥር የለውም። እንደገና ጋሸናን ይዞ ወደ ጋይንትም ለመመለስ እቅድ እንዳለ ሰምተናል። በታችም ቢሆን ይሄ ተኩለሽ በተለይ ራያ ውስጥ ከተኩለሽ የምትባለው ቦታ ላይ ራማ ኪዳነ ምሕረት አካባቢ ወደ ሰቆጣም ወደ ወልዲያም ወደ ግዳንም የምትወስደው መስመር ሁነኛ መስመርም አለች። እሷም እስካሁን እሷ መስመርም ለወያኔ በግዳን በኩል ያለው በተለይ ወደ ደጋው ወሎ ለመውጣትና በወልዲያ በኩል ፊት ለፊት ባለው ቆላማው ለመውጣት እየተጠቀመባት ያለች መስመር ነች። ወደ ኮረምና ወደ ሰቆጣም ቢሆን በዛች መስመር ይጠቀማሉና ይህን የመሰሉ ሁነኛ መሬቶች ተለይተው ይታወቃሉ። እንደዚህ አይነቶቹ ላይ ከጀርባ ሄዶ እርምጃ መውሰድ ካልተቻለ፣ በላይ ከሰቆጣ ቀደም ብሎ ራቅ ብሎ ሄዶ እርምጃ መውሰድ ካልተቻለ፣ ሰቆጣ ላይ እርምጃ መውሰድ ካልተቻለ፣ ዳህና ላይ እርምጃ ወይ ደግሞ አምደ ወርቅ ላይ መውሰድ ካልተቻለ የት ላይ ነው እርምጃ የምትወስደው? ይሄ ሁላ ነገር ሲሆን እንግዲህ ኮረምን አልፎ በአማራ ክልል በሚባለው ውስጥ፣ አፋር በሚባለው ውስጥ ነው አሁን ጦርነቱን ያደረገው ወያኔ። ወያኔ ደግሞ ከትግራይ ርቆ ጦርነቱ ማድረጉን ይፈልገዋል። አንደኛ ያን ሁሉ ግሪሳ የሆነ ወራሪ ኃይል የሚመግቡት የአካባቢው ሕዝብ ላይ ነው ጫና እየፈጠሩ ያሉት። እየቀማ፣ እየዘረፈ፣ እየገደለ ነው እየበላ ያለው። እሱ አንድ ረፍት ነው ለህወሓት። ሁለተኛ በትግራይ ውስጥ ጦርነቱ አለመሆኑ ተጓዳኝ የሆኑትን የሰብአዊና ቁሳዊ ውድመቶቹ የጦርነት ባህሪ ይታወቃል። እሱም በመቀነስ በኩልም ፋታ ማግኘት በኩልም ዓለም አቀፍ ሁኔታዎችንም ሌሎች ተባባሪዎችንም ለማግኘት እየተጠቀሙ ነው እና በፍጥነት ከዚህ አካባቢ ጠራርጎ የከፋ ነገር ሳይመጣ እንግዲህ እንደሚባለው የሚጠበቁት ኦፕሬሽን እንዳሉ ሆነው በፍጥነት ካልሆኑ ግን ቅድም እንደተባለው እና እንዳልከው ነው። ይሄ የአዲስ ዘመን እብናት ሰቆጣ መስመር አዲሱ ስልት ነው። ቅድምም ባልነው መልኩ የምዕራብ ትግራይ የሚባለው ከሽሬ ቁልቁለታማ ቦታ ጀምሮ ወደ ወልቃይት ለመሻገር የሚደረገው እንቅስቃሴም እሱም ሌላ ትኩረት የሚፈልግ ነው። አሁን ወያኔ ወይም ደግሞ ህወሓት ካለወረራ ሌላ ስራ ሊኖረው አይችልም። አየህ፣ ይሄ ነው መታወቅ ያለበት። በቃ አሁን ጦርነት ለእነሱ መደበኛ ስራ ነው። ሌላ ስራ የላቸውም። ሌላ ስራ ስለሌለ ክልል ውስጥ ወጣቶቹን ዜጎቹን መደበኛ ህይወት ስለሌለ ወጣቱን በሙሉ ወደ ውጭ እንዲመለከትና የጦርነት ሂደት ውስጥ ካልገባላቸው ሌላ አማራጭ ስለሌላቸው እኛ ሌላው ኢትዮጵያዊ ጦርነቱ ምንድን ነው እያየ ያለው? ህወሓት ጦርነቱ እንዴት ነው እየመራ ያለው? ህወሓት የ24 ሰዓት ስራ የሙሉ ጊዜ ተግባር አድርጎ ይዞታል ጦርነቱን። ሌላው ደግሞ በረፍት ጊዜ ወይም ደግሞ ሲፈልግ መረጃውን እንኳን ሲፈልግ የሚሰማው ነው እየሆነ ያለው እና ተሳትፎ በዛ ልክ የሚጠይቅ መሆኑን ለአንድና ለመጨረሻ ጊዜ አሁንም ከደባርቅ ተባረረ ማለት ተመልሶ አይመጣም ማለት አይደለም። አሁን ከጋይንት ከደብረ ታቦር ተባረረ ማለት ተመልሶ አይመጣም ማለት አይደለም። አሁንስ ያለው በማን ሜዳ ነው? አሁንስ ላሊበላ እንዴት ነው ያለው? ሰቆጣ እንዴት ነው ያለችው? ወልዲያ እንዴት ነው ያለው? አሁን ይህን አሳዛኝና የሚያስለቅስ ዜና እስክንሰማ ቆቦስ በምን ሁኔታ ነው ያለው? መርሳ በጠዋቱ መረጃችን ጠቁመናል። በአጠቃላይ ይሄ ጉዳይ በጣም የተለየ ትኩረት ይፈልጋል። በላይ
ጥሩ፣ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የመረጃ ዝግጅታችን ይህን ይመስል ነበረ። ጤና ይስጥልኝ።